ዝም በል። አይ እዛ ጋር ዝም በል። እሺ እንኳን ሰላም መጣ። የደንብም አለ የሻማም አምጣ። የሻማም አምጣ የደንብ አለ። አትንቀጥቀጥ። የደንብ አለ የሻማ አምጣ ወይ በቃ።
ፈራንኩንም ገንዘብ ቀበቶ ማሰሪያ አድርገው እዚህ ፖሊሶቹ ተቀበሉ። ፖሊሶቹ ነገ ነገ ላምጣ ነገ።
ዘፍነህ ተቀላቀል። የደንብ ሳለ ዘፍነህ ተቀላቀል።
ዘፈን።
ድምፅህን ለቀዋል። ድምፅህን ነው መሰለኝ። ዝፈንና ተቀላቀል።
ኧረ እንደው ስለ መድኃኒዓለም፣ ኧረ እባካችሁ ስለ መድኃኒዓለም።
አይሆንም። የደንብ ነው ይሄ።
እባካችሁ።
አይሆንም። እባክህ እንዳትያዘው ዝም ብለህ ዝፈን።
ግፍ ሆንባችሁ።
እንደዚህ አይሰራም። የደንብ ነው።
ቦምባርሌ ቦምባርሌ።
ሌላ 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 ቀይር። አልተመቻቸውም። ቀይርላቸው የራስህን።
ሊቦንጎ ሊቦንጎ። ግን ግፍ አይደለም። እውነቴን ነው። ግፍ አይደለም። ግፍ ትልቅ ሰው ነኝ። ግፍ አይደለም። የምትሰሩት ስራ ግን ግፍ አይደለም። እውነቴን ነው። እናንተን እስር ቤት ውጥጣ ገሃነም ወሰዷችሁ። እውነቴን ነው። እዘፍናለሁ። እኔስ ግን ያሳዝናል፣ ያሳዝናል።
ትዝታ በወቅቱ።
ዓርብ ዕለት ማታ ነው ለቅዳሜ አጥቢያ ጩኸት የሰማሁት ከቤቴ አቅራቢያ። ምን ይሆን ምክንያቱ በማለት ሰግቼ ትልቁ ዱላዬን ከራስጌ አንስቼ ጉዳዩን ላጣራ ከቤቴ ስወጣ አየሁኝ አንድ ሰው ወደ እኔ ሲመጣ። ጊዜው ጨለማ ውድቅት፣ ምን ትሰራለህ በዚህ ሰዓት? አንተ ማነህ ወደ እኔ የምትመጣው ብዬ ከአንዴም ሁለቴ ብጠይቀው መልስ ሳይሰጠኝ ይሮጣልና ከተከፈተው ቤቴ ገባና ውጭ አስቀረኝ በሩ ዘጋና። ነገሩ ገርሞኝ ግራ ገብቶኝ ፖሊስ ልጠራ ጣቢያ ሄድኩኝ። ታዲያ ስመለስ ከፖሊስ ጋር ያለኝ ንብረቴ አንድም ሳይቀር ዘርፎ ጠፋብኝ አደንዝዞኝ ከቤቴ ገብቶ ውጭ አድርጎኝ። ዓርብ ዕለት ማታ ነው።